ያው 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 ዝቅ በል ዝቅ በል። ቼልሲ ሊተኩስ ነው ነው የምልህ። ቼልሲ ሊተኩስ ነው ለኤታን ዋኔሪ። ያው ከዚህ በፊትም አድፍቶ ቆይቷል። አሁን ደግሞ አንድሪያ ቤርታ ስፖርቲንግ መሄዱን አይቶ ቼልሲ ሊነጥቀው ነው ማለት ነው። አርሰናልን እያሰበ ነው የሚገኘው። እኔ አይደለሁም፣ ዘ አትሌቲክሶች ራሳቸው ደንግጠዋል ማለት ነው። ቼልሲ ያልታሰበ የሆነ እንትን ሊተኩስ ነው እና የሆነ ከተማ ምናምን የሚበጠበጥ ይመስለኛል። እና ሰሜን ለንደን ላይ የሆነ ተኩስ ይኖራል በእርግጠኝነት። እያሰበ ያለው እነዚህን ሁለት ልጆች ነው። አንድሪያ ቤርታ ገና ለገና ፖርቹጋል ሄዷል ተብሎ የሆነ ነገር ሊሰራ ማለት ነው ታቅዷል ነው የምልህ። ጨለማ ነው የሚጠብቀው ሃንግ አርሰናልን እዛው አንገቱን ማለት ነው። በዚህ ልጅ እንግዲህ አርሰናል optimistic ነው ነው እየተባለ የሚገኘው፣ ራሱ ዘ አትሌቲክስም ያለው ያንን ነው። ግን ደግሞ እኔ ዘ አትሌቲክስ ራሱ አምኗቸዋል ቼልሲዎችን፣ በጣም ከባድ ነው። ያውቁበታል ደግሞ እንዴት እንደሚነጥቁ ማለት ነው። ለማንኛውም ግን ኤታን ንዋኔሪ ካልተሳካላቸው ይህንንም ተጫዋች ለመውሰድ ያስባሉ። ያው ቪላ እኮ ወዳጃቸው ነች፣ በስልክ የሚደዋወሏት ነገር አለች። ግን እነሱንም ቢሆን ያቀዘቅዟቸዋል እያሉ ተፈርተዋል። ግን ለማንኛውም ዝቅ በሉ፣ ከባድ ነው ለኤታን ንዋኔሪ የተተኮሰው እንዳያገኛችሁ። ግን follow አታደርጉም። Follow አድርጉ። ከዛ ደግሞ like እና share አድርጉ። ተከተሉኝ follow በማድረግ።